በቁመቱ መርዘም ምክንያት እንግዲህ የሚሆነው ልብስና ጫማ ያጣው የ18 ታዳጊ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ እንግዲህ በቁመት መርዘም ምክንያት እንግዲህ ልብስና ጫማው ያጣ የ18 ታዳጊ የህይወት ታሪክ ነው ይዤ የመጣሁትኝ። በነገራችን ላይ በአሁን ሰዓት ስለ ቁመት መርዘም፣ ስለ ቁመት ማጠር ይሄ የሚያስጨንቀንና የሚያሳስበን ጉዳይ አይደለም። ምክንያቱም አሁን በአሁን ባለንበት ወቅት ላይ የሚያሳስበን በጣም ብዙ በርካታ ነገሮች አሉ ኢትዮጵያ ሀገራችን ውስጥ ማለት ነው። እና እንግዲህ ሁላችንም በየሃይማኖታችን ንጹሐን ዜጎች ያለቁበት ባለው እንግዲህ ሀገራችን ላይ ዱዓና ጸሎት አድርገን ኢትዮጵያ ሰላሟ ተጠብቆ በሰላም ወጥተን በሰላም እንድንገባ፣ የኑሮ ውድነት ተስተካክሎ በስነ ስርዓቱ በልተን ጠጥተን በስነ ስርዓቱ ወጥተን ገብተን በሰላም ወጥተን ገብተን የምንኖርበት ሀገር ያድርግልን። ምክንያቱም በአሁን ሰዓት ላይ የሚያሳስበን ያለው ነገር ያ ነው። ነገር ግን ያው እንደ ሚዲያ ሰው ይሄንን ይዤ የመጣሁትኝ በዚህ አጋጣሚ comment ላይም ገብታችሁ ይሄ የሚያሳስብ ነገር ነው ወይ ብላችሁ ከተናገራችሁ ይቅርታ ጠይቃለሁ። ግን የሚዲያ ሰው ስለሆንኩኝ መናገር ስላለብኝ ነው ማለት ነው። እና ምንድን ነው ነገሩ? ታዳጊ ሄኖክ ጣሰው ተወልዶ ያደገው ጉራጌ ዞን አዦ እዣ ይቅርታ እዣ ወረዳ አገና ከተማ ነው። በቅርቡ ለስራ ወደ አዲስ አበባ የመጣው ሄኖክ የ18 ዓመት ታዳጊ ሲሆን ቁመቱ 2 ሜትር ከ15 ሳንቲሜትር በመርዘሙ በሌሎች ዘንድ እንግዲህ ትኩረት መሳብ ብቻ ሳይሆን የቁመቱ መርዘም የእሱን መሰረታዊ ፍላጎት ለማሟላት እንግዲህ አስቸጋሪ እንዳደረገበት በራሱ አንደበት ይገልጻል ማለት ነው። በዚህ እንግዲህ በአዲስ አበባ ጀሞ መስታወት ፋብሪካ አካባቢ ኑሮውን ያደረገው ሄኖክ እስከ ስምንተኛ ክፍል መማሩና ያቋረጠውን ትምህርት መቀጠል እንደሚፈልግም ይገልጻል ማለት ነው። ሄኖክ እድሜው ትንሽ እያለ ከተናናሾቹ ኋላ ብሎ እንግዲህ እንደሚታይና እሱ ግን ረጅም ስለሆኑ አይታወቀኝም ነበረ ብሏል፣ ከጓደኞቹ መሀል ማለት ነው። በልጅነቴ የተቆራረጠ ነጠላ ጫማ ነበረ የማደርገው። እግሬ ትልቅ በመሆኑ ያገኘሁትን ጫማ ፊት ለፊት ቆርጬ አደርገው ነበረ ይላል ማለት ነው። ይሄ ባለ ታሪካችን ሄኖክ ከአዲስ አበባ ከኤቢሲ ሳይበር ሚዲያ ጋር በነበረው ቆይታ በቁመቱ ምክንያት ሰዎች ሰውነቱን የሚታዘዝና የሚሰራ ስለማይመስላቸው ስራ ማግኘት ተቸግሮ እንደነበርም ይገልጻል ማለት ነው። አሁን ግን መርካቶ ጎማ ቁጠባ አካባቢ ያሉ ወጣቶች parking እንድሰራ አመቻችተውለት እየሰራሁም እገኛለሁ ብሏል። መንገድ ላይ ሲሄድ በብዛት ያላቸው ሰዎች ወደ እኔ ይመጣሉ፣ ፎቶ ያነሱኛል፣ ከኔ ጋር ፎቶ ይነሳሉ። እኔ ግን እዚህ ደስተኛ አይደለሁም፣ ፎቶ በመነሳቴ ፎቶ እንዲያነሱኝም አልፈልግም በማለት ቅሬታውን ይገልጻል ማለት ነው። ከ55 ቁጥር ጫማ ውጪ ለእግሩ የሚሆን ጫማ እና ለሰውነቱ የሚበቃ ልብስ እያገኘ አለመሆኑን የሚናገረው ወጣት ሄኖክ ለትራንስፖርት እንደሚቸገርና በመቀመጫ ወንበሩ ወደ ኋላ ካልተሳበ በቀር ለመቀመጥ እንደሚቸገርም ተናግሯል ማለት ነው። በነገራችን ላይ እድሜና ጤና ይስጠን እንጂ ጫማውን በትዕዛዝ ይሰራል፣ ልብሱም በትዕዛዝ ይሰራል። ግን እንደነገርኳችሁ መግቢያዬ ላይ ይሄ አሳሳቢ ጉዳይ አይደለም ለኔ ማለት ነው። ለሱ ባለበት ወቅት ላይ ግን አሁን እሱ ባለበት ወቅት ላይ እውነት ለመናገር አዎ በጣም አሳሳቢና በጣም ከባድ የሆነ ነገር ነው ማለት ነው። እንኳን እሱ አይደለም ይሄንን ያህል ቁመት ይዞ ማለት ነው።
በተፈጥሮ ትንሽ ረዘም ያሉ ወይም ደግሞ ከኛ ትንሽ ከፍ ያሉ ሰዎች ትራንስፖርት ውስጥ ለመቀመጥ በግል መኪና ካልሆነ የሚቸገሩ ሰዎች አሉ ማለት ነው። ነገር ግን ይሄ ልጅ ያው እንደተናገረው ብዙ ተጽዕኖ ደርሶበታል። በትምህርት ቤት በስራ መስራት አይችልም ተብሎ ብዙ ነገሮች አሉ። ያው አበሻ ሲባል አንድ ነገር ሲያይ ግር ስለሚል ነው እንጂ በቁመት ረጅም ስለሆነ ምንም የሚያስደንቅ ነገር አይደለም። ምክንያቱም ይሄ ከላይ የተሰጠው ነው። ሁላችንም ከላይ የተሰጠንና የተጻፈልን ነው የምንኖረው። እዚህ ጋር ጫማ የለኝም ብለን አንዘን፣ ምክንያቱም እግር የሌላቸው አሉና። እዚህ ጋር ፈጣሪያችንን ጧት ጧት ማመስገን አንችልም። እኛ ጧት ጧት ተነስተን ፊታችንን ስንታጠብ ስንቱ ነው ኩላሊቱን በጠዋት ሊታጠብ ወደ ሆስፒታል የሚሄደው ወይ እዛ ሆስፒታል ከሆኑ ኩላሊቱን የሚታጠበው ማለት ነው። ስለዚህ እስከ መቼ ነው እኛ በማያስደንቀን በማያስጨንቀን ነገሮች ገብተን እያወራን ያለ ነው? አሁን እዚህ ላይ አንቺስ ምን እያልሽ ነው ልትሉኝ ትችላላችሁ። ለምን መሰላችሁ? እኔ እንግዲህ ከተጻፈ ላይ ነው ያነበብኩትኝ ወይም የወሰድኩትኝ ማለት ነው። ነገር ግን ይሄ ሊሆን አይገባም ማለት ነው። አባባሌ ገብታችኋል ማለት ነው። አሁን ባለንበት ወቅት ላይ ይሄን ፕሮግራም ያቀረበው ኢቢኤስ ነው። ኢቢኤስ አይደለም፣ ኢቢሲ የኢትዮጵያ ቴሌቪዥን ነው ይሄንን ያቀረበው። የኢትዮጵያ ቴሌቪዥን ደግሞ ይሄንን ከሚያቀርብ እዛ ጋር ወደ በአንድ ቤት ቤተሰቦቹን አጥቶ ግራ የተጋቡ አሉ። ከብቶቻቸው አልቀው፣ ግመላቸው አልቀው፣ የኛ ሀብት፣ የኛ መኪና፣ የኛ አውሮፕላን ግመላችን ናቸው፣ የኛ መኪናዎች በሬያችን ናቸው፣ የኛ ብዙ ነገር የሚሉ እንግዲህ በገጠሩ ዓለም የሚኖሩ ወንድሞቻችን፣ እናቶቻችን፣ አባቶቻችን ችግር ላይ ሲወድቁ ስለ እነሱ የማሰብ ትተን እዚህ ጋር ስለ ቁመት መጨነቅ፣ ስለ ቁመት አጠረ፣ ቁመት ረዘመ፣ ጫማ አጣ፣ ምን እንዴ በእግራችን ሄደን ሰላም ከሆንን፣ በሰላም ወጥተን በሰላም ከገባ ምን ችግር አለው? እኛ በድሮ ጊዜ እንደዚህ አይነት ነገር የለም። ያው በጦርነትም የምናውቀው ነገር የለም። አሁኑ ግን በጣም ከባድ የሆነ ነገር ነው እና ልላችሁ የፈለግኩትኝ ያው ይሄ አሳሳቢ ነገር አይደለም። ለእኛ ምንም ላይመስለን ይችላል። በእርግጥ እሱ ቦታው ስላለ ይቸግራል። ትራንስፖርት ውስጥ ገብቶ መቀመጥ አይችልም። በታክሲ አይታሰብም። በቃ ምሳሌ ባስ ውስጥ እንኳን ቢሆን ለመቆም ራሱ በጣም ተቸግሮ ነው የሚሄደውና አላህ ይርዳው። አላህ የሆነ የሚፈጥርለትን ነገር አናቅም። እኛ ሰዎች ስንባል ዝም ብለን እናወራለን እንጂ አላህ ምን እንዳስቀመጠለት ምን እንደጻፈለት አናቅም። እና 18 ዓመት ነው፣ ግን ያው ቁመቱን ስታዩት በጣም ረጅም ይመስላል፣ በጣም ትልቅ ይመስላል። እና አላህ እንግዲህ ከእንደዚ አይነት ነገር ያውጣው። በቃ የሚያስጨንቁት ነገሮችን በሰላም ወጥቶ በሰላም በራሱ በነጻነት እንዲንቀሳቀስ አላህ ፍቃዱ ያደርግለት እያልኩኝ እንግዲህ ዛሬ የመጣሁት መረጃ ይሄንን ይመስላል። እንግዲህ ለሞቱት፣ በሀገራችን ላይ በጎርፍ ለተወሰዱት፣ ዘንድሮ እንግዲህ በጣም ጎርፉ በጣም ከባድ ነውና ሁላችንም እንግዲህ ቤተሰቦቻችን፣ እናቶች፣ አባቶች፣ እህቶች፣ ታላላቆች ልጆች ወደ ትምህርት ቤት በሚሄዱበት ሰዓት ብንጠነቀቅ፣ ሊጫወቱ በወጡበት ሰዓት ልንከታተል ይገባል። ምክንያቱም የዘንድሮ ዝናብ በጣም ከባድ ነው፣ አስፈሪ ነው እና አላህ እንግዲህ በሰላም ይመልሰው፣ በሰላም እንዳመጣው በሰላም ይመልሰው። ወቅቱ ነው። ለምን ዘነበ አይባልም፣ ከፈጣሪ ጋር አይጣላም። ግን ጥንቃቄ ያስፈልጋናል እና ቤተሰብ ልጆቻችንን ጥንቃቄ እናድርግ እያልኩኝ እንግዲህ የዛሬ ቪዲዮ በዚህ ያበቃል። ሰላም።